በውጭ ሀገራት ያሉ ኢትዮጵያውያን የሀገር ሉዓላዊነት እያስከበረ ላለው የሀገር መከላከያ ሰራዊት ድጋፍ እንዲያደርጉ ጥሪ ቀርቧል። ኑሯቸውን በውጭ ሀገራት ያደረጉ ኢትዮጵያውያንና ትውልደ ኢትዮጵያውያን ከዚህ ቀደም በበርካታ መንገዶች ሀገራቸውን ሲያግዙ እንደነበርና አሁንም ድጋፋቸውን በማጠናከር ዳግም ጦርነት ላይ ያለውን የሀገር መከላከያ ሰራዊት እንዲደግፉ የገንዘብ ሚኒስቴር ጥሪውን አቅርቧል።
ሚኒስቴሩ ባወጣው መግለጫ እንዳለው ከሆነ በውጭ ሀገራት ያሉ የኢትዮጵያ ማህበረሰብ በተከፈቱ የንግድ ባንክ አካውንቶች አማካኝነትና በያሉበት ሀገር መገበያያ ገንዘብ ድጋፍ እንዲያደርጉም የሂሳብ ቁጥር አስቀምጧል።
ዓለም አቀፉ የስደተኞች ድርጅት አይኦኤም ባለፉት 6 ወራት በኢትዮጵያ ከ2.5 ሚሊዮን በላይ ኢትዮጵያውያን ድጋፍ ማድረጉን ገልጿል።
በኢትዮጵያ ባለፉት ወራት በዝናብ እጥረት ሳቢያ በተከሰተ ድርቅ ከ1.9 ሚሊዮን በላይ ዜጎች ከመኖሪያቸው ለመፈናቀል የተገደዱበት እንዲሁም ደግሞ በርካታ የቤት እንስሳቶችም የሞቱበት እንደሆነ የሚገልጸው ተቋሙ በሰሜኑ ጦርነት ሳቢያም በርካቶች ለምግብ እጥረትና መሰል ችግሮች መዳረጋቸውን በሪፖርቱ ላይ አስታውቋል።
ድርቅን ጨምሮ በተከሰቱ ሰው ሰራሽና ተፈጥሯዊ አደጋ የተነሳ በርካቶች የምግብ፣ የጤና እንዲሁም የውሃና መሰል ግብዓቶች ድጋፍ እንደሚሹ የተነገረ ሲሆን ድርጅቱም ከፈረንጆቹ ጃንዋሪ ጀምሮ እስከ ጁላይ ባሉት ወራት በመላው ኢትዮጵያ በችግር ለተጎዱ ዜጎች የሰብአዊ ፍላጎት ምላሽ እየሰጠ መቆየቱን አስረድቷል።
እንዲሁም ከ110 ሺህ በላይ በድርቅ ለተጎዱ እንዲሁም ደግሞ ከ2.5 ቢሊዮን በላይ እርዳታ ለሚሹ ግለሰቦችም ድጋፍ ማድረጉን በይፋዊ ድረገጹ ላይ አመልክቷል።
ስዊዘርላንድ ጄኔቫ የሚገኘው በተመድና በሌሎች ዓለም አቀፍ ድርጅቶች የኢትዮጵያ ልዩ መልእክተኛ ጽሕፈት ቤት በዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ላይ ገለልተኛ ምርመራ እንዲደረግ ለስራ አስፈጻሚ ቦርድ ጥያቄ ማቅረቡን አስታውቋል።
ጽሕፈት ቤቱ ይህንኑ አስመልክቶ ዛሬ ባወጣው መግለጫ ዋና ዳይሬክተሩ በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ኢትዮጵያን በሚጎዳና ሐሰተኛ በሆነ መንገድ ድጋፍ ሲሰጡ መቆየታቸውን አመልክቷል።
ዳይሬክተሩ በማንኛውም ሁኔታ ቡድኑን ሲደግፉ አንድም ጊዜ ጥፋቱን ገልጸው እንደማያውቁ እንዲሁም በዓለም የጤና ድርጅት ዋና ዳይሬክተርነታቸው በአፋርና በአማራ ክልሎች ስለወደሙ የጤና ተቋማት ድምጻቸውን አሰምተው አለማወቃቸውን ገልጿል።
ዋና ዳይሬክተሩ የድርጅታቸውን ስነ ምግባር በመጣስ በኢትዮጵያ ላይ ጉዳት በሚያመጣ መልኩ እስካሁን የፈጸሟቸውን ድርጊቶች ጽሕፈት ቤቱ ሲከታተል ቢቆይም እስካሁን ዝምታን መምረጡን በመግለጽ አሁን ግን በዋና ዳይሬክተሩ ላይ ገለልተኛ ምርመራ ተደርጎ እርምጃ እንዲወሰድ በይፋ መጠየቁን አስታውቋል።
በኢትዮጵያ መንግስትና በሳውዲ የልማት ፈንድ መካከል የብድር ማራዘሚያ የመግባቢያ ሰነድ መፈረሙን የገንዘብ ሚኒስቴር አስታውቋል። የገንዘብ ሚኒስትር አቶ አህመድ ሺዴ በኢትዮጵያ የሳውዲ አረቢያ አምባሳደር ዶክተር ፋሁድ አልሁመይዲና ከሳውዲ የልማት ፈንድ ልዑካን ጋር ተወያይተዋል።
በውይይቱም የሁለቱን ሀገራት ኢኮኖሚያዊ ትብብር ወደ ላቀ ደረጃ ለማድረስ በሚያስችሉ ጉዳዮች ላይ መምከራቸውን የገንዘብ ሚኒስቴር በማህበራዊ የትስስር ገጹ ላይ አስታውቋል።
አዲሱን ስርዓተ ትምህርት በኦሮሚያ ክልል በሁሉም የመጀመሪያ ደረጃ ትምህርት ቤቶች ከ2015 ዓ.ም መጀመሪያ አንስቶ ተግባራዊ ለማድረግ መዘጋጀቱን የክልሉ ትምህርት ቢሮ አስታውቋል።
ይህ የተነገረው አዲሱን ስርዓተ ትምህርት ለማስጀመር የሚያስችል መድረክ በአዳማ ከተማ በተካሄደበት ወቅት ሲሆን አዲሱ ስርዓተ ትምህርት በክህሎት ላይ ያተኮረ ከመሆኑም ባለፈ ተማሪ ተኮር የመማር ማስተማር ሂደትን እየተከተለ ነው ተብሏል።
ግብረ ገብነትን ትውልዱ ከመሰረቱ ጀምሮ እንዲማርና እንዲያውቅ ይረዳል የተባለው ይህ አዲሱ ስርዓተ ትምህርት በተጠናቀቀው የበጀት ዓመት በ75 የመጀመሪያ ደረጃ ትምህርት ቤቶች በሙከራ ደረጃ ሲተገበር የቆየ ሲሆን በተለይ ከክልል ጀምሮ በዞንና በወረዳ ያሉ የስርዓተ ትምህርት ሙያተኞች በቂ ግንዛቤ አግኝተው መምህራን እንዲያዘጋጁ መደረጉ ተገልጿል።
የአዲሱ ስርዓተ ትምህርት የመማሪያ መጽሐፎችና የመምህራን መምሪያ ሞጁሎች መዘጋጀታቸው የተገለጸ ሲሆን የተማሪዎች መማሪያ መጽሐፍቶች ህትመት ከመከናወኑ ባለፈ የመምህራን መምሪያ ሞጁሎችና መጽሐፍቶችም በ soft copy ወደ የትምህርት ቤቶች የማሰራጨት ስራ ተከናውኗል ተብሏል። መረጃው የኢዜአ ነው።
በወርቅ ማዕድን ምርት ላይ የሚደረጉ ህገወጥ እንቅስቃሴዎችን እንደማይታገስ የማዕድን ሚኒስቴር አስታወቀ።
በምንም መስፈርት ህገወጦችን አንታገስም ያለው ሚኒስቴር መስሪያ ቤቱ በተለይም በባህላዊ የወርቅ ማዕድን ምርት ላይ የተሰማሩና በህገወጥ እንቅስቃሴ ላይ የሚሳተፉ የየአካባቢው ወጣቶችንና የውጭ ሀገራት ዜጎችን በቁጥጥር ስር የመዋሉ ስራ ይቀጥላል ሲሉ ሚኒስትሩ ኢንጂነር ታከለ ኡማ ተናግረዋል።
በህጋዊ መንገድ እየሰሩ ያሉትን ኩባንያዎችና የባህላዊ ወርቅ አምራቾችን እያበረታታን ህገወጦችን ግን በህግ ቁጥጥር ስር እያዋለን እንገኛለን ሲሉ ሚኒስትሩ በይፋዊ የማህበራዊ ትስስር ገጻቸው አስፍረዋል።